ሃሩን ሚዲያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ታዳሚያን እንደምንላችኋል፣ እንደምናመሻችኋል። የዛሬውን ልዩ ዜናችንን ይዘን ቀርበናል። የኢትዮጵያ እስልምና ጉዳዮች ምክር ቤት በዛሬው ዕለት 26ቱ ዑለማዎች ስብሰባ ማድረጋቸው ታውቋል። የኢትዮጵያ እስልምና ጉዳዮች ምክር ቤት 26ቱ አመራሮች በዛሬው ዕለት ቦርዱን ሳያካትት በኢትዮጵያ እስልምና ጉዳዮች ምክር ቤት የመሰብሰቢያ አዳራሽ ስብሰባ ማድረጋቸው ታውቋል። በዛሬው ዕለት በነበረው ስብሰባ ላይ ከ26ቱ ዑለሞች መካከል ብዙሃኑ የተገኙ መሆናቸውንም ለማወቅና ለመረዳት ተችሏል። ዛሬ በነበረው ስብሰባ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቦርድ አመራር በሆኑት በነ ፕሮፌሰር መሐመድ አብዱ ከዚህ ቀደም ተዘጋጅቶ የነበረው ሰነድ ላይ መተዳደሪያ ደንብ ላይ ውይይት መካሄዱ ታውቋል። የዛሬው ውሎ ስብሰባው በዚሁ ጉዳይ ላይ ያጠነጠነ እንደሆነ ለማወቅና ለመረዳት ተችሏል። ዛሬ ከነበረው ስብሰባ በኋላ ማምሻውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የክልል አመራሮች ጋራ ስብሰባ ሲደረግ ማምሸቱን ለመረዳትና ለማወቅ ተችሏል። ማምሻውን በነበረው ስብሰባ ላይ በዛሬው ዕለት በፌዴራል መጅሊስ የነበረውን የስብሰባ ውሎ አስመልክቶ ገለጻ የተደረገ ሲሆን የክልል አመራሮችም ጥያቄዎቻቸውን ማቅረባቸውን ለመረዳትና ለማወቅ ተችሏል። በዛሬው ዕለት ስብሰባ ያደረጉ ዑለማዎች ማምሻውን ከክልል መጅሊስ አመራሮች ጋር ውይይት ያደረጉ ሲሆን ተሳታፊዎቹ የቦርዱ ጉዳይ ያለመነሳቱን በመግለጽ ተችተው መተዳደሪያ ደንቡን ጠቅላላ ጉባኤው አይቶ ማጽደቅ እንዳለበትና ባልተሟላ መልኩ እንዳይጸድቅ ማምሻውን የተሰበሰቡት የክልል መጅሊስ ተሳታፊዎች ጠይቀዋል። የቦርዱን ጉዳይ በነገው ዕለት ውይይት እንደሚያደርጉበትም ታውቋል። የተከበራችሁና የተወደዳችሁ የሃሩን ሚዲያ ተመልካቾቻችን የዛሬውን የስብሰባ ውሎ በተመለከተ ተሳታፊ ዑለማዎችን ለማግኘት ተደጋጋሚ ሙከራዎችን ያደረግን ሲሆን አሁንም ያልተቋረጠ ስብሰባ ላይ እንደሆኑ በመግለጽ እነሱን አነጋግረን ለማቅረብ አልቻልንም። በዛሬው ዕለት ሲካሄድ የነበረው ጉባኤ በነገውም ዕለት የሚቀጥል እንደሆነ ለማወቅና ለመረዳት ተችሏል። በነገው ዕለት በሚኖረው ስብሰባ ላይ የቦርዱ ጉዳይ ይነሳል ተብሎ ይጠበቃል። ሚያዝያ 23 በሸራተን አዲስ በነበረው ጉባኤ ላይ 26 ዑለማዎችና 7 የቦርድ አመራሮች በጊዜያዊነት ለ3 ወር ያህል የመጅሊሱን ህገ መጅሊስ እንዲሁም የዑለሞች መግባቢያ ሰነድና እንዲሁም የመጅሊሱን መዋቅር እንዲያጸድቁና ተግባራዊ እንዲያስደርጉ መመረጣቸው ይታወቃል። የዑለማዎችና በቦርድ መካከል የነበሩ ውዝግቦች እንዲሁም ከዚህ ቀደም ይፈጸሙ የነበሩ ተግባራትን በማስመልከት የነበሩ አሰራሮች እንቅፋት በመሆናቸው መጅሊሱ በተገቢው መልኩ ኃላፊነቱን መወጣት ሳይችል እነሆ ድፍን 3 ዓመታትን እያስቆጠረ ይገኛል። የኢትዮጵያውያን ሙስሊሞች ጥያቄ ከዕለት ወደ ዕለት እየሰፋና እየተባባሰ ባለበት ሁኔታ ላይ ተቋሙ ኃላፊነቱን መወጣት አለመቻሉ በርካታ ሙስሊሞችን ያሳዘነ ተግባርም ሆኗል። በርካቶች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሙስሊሙን ማህበረሰብ ሁለንተናዊ ጥያቄዎች ምላሽ ከመስጠትና ተገቢ ስራዎችን ከመስራት ይልቅ እርስ በርስ ሙስሊሙ ማህበረሰብ የሚከፋፈልበት መሆኑ አሳዛኝ ተግባር መሆኑን እየገለጹ ይገኛሉ። ዑለማዎች በአንድነት በመስማማት በተለይም ደግሞ መጪው የረመዳን ወር እየተቃረበ ከመሆኑ አንጻር አቅጣጫ በመያዝና በመውሰድ የኢትዮጵያ ሙስሊሞችን ወደ ተሻለ ደረጃ ለማድረስ ኃላፊነታቸውን መወጣት ይኖርባቸዋል ሲሉ በርካቶች እየጠየቁ ይገኛሉ። ክቡራትና ክቡራን ተመልካቾቻችን በዛሬው ዕለት በነበረው ስብሰባ ላይ የነበረው ሂደት በጥቅሉ መተዳደሪያ ደንቡ ላይ ውይይት የማድረግ እንደነበር ለመረዳት ችለናል።
ተጨማሪ ዝርዝር መረጃዎችን እየተከታተልን የምናቀርብ ይሆናል። ስለተከታተላችሁ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።